Okay፣ በመጀመሪያ ሰላም በያላችሁበት ውድ የቻናላችን ተከታታዮች፣ ዛሬ ደግሞ በአንድ ርዕሰ ጉዳይ ዙሪያ ተከስቻለሁ። ይህም ርዕሰ ጉዳይ ምንድን ነው መሰላችሁ? ሁሌ አእምሮዬ ላይ ጥያቄ የሚያጭርብኝ፣ probably በደንብ ማሰብ ለሚችል የሃይማኖት ተከታይ ጥያቄ የሚፈጥርበት ሁኔታ ነው ብዬ አስባለሁ። እሱ ምንድን ነው? ኢትዮጵያ ኢትዮጵያዊነቱን ነብር ዥንጉርጉርነቱን አይቀይርም የሚለው የመጽሐፍ ቅዱስ ንባብና ጊዮንን ከሚያጠጡ አፍላጋት አንዱ የሆነው፣ I mean, sorry፣ ገነትን ከሚያጠጡ አፍላጋት አንዱ ወይም ተፋሰስ አንዱ የሆነው ጊዮን ኢትዮጵያን ይዞራል ይላል። እና በእነዚህ ሁለቱ አንኳር ነጥቦች ዙሪያ ትንሽ confusion ስለተፈጠረብኝ ምናልባት ግልጽ የሚያደርግልኝ ሰው ካለ በጨዋነት እየጠየቅኩኝ ምን confuse አደረግህ የሚል ነገር ስለሚያስነሳ ወደዚያ ገባለሁ ቀጥታ። አንደኛ፣ Bible ወይንም መጽሐፍ ቅዱስ በተጻፈበት ዘመን ኢትዮጵያ ተብሎ categorize የተደረገው የመልክዓ ምድር ከየት እስከ የት ያካትት ነበረ? ከየትኛው እስከ የትኛው አካባቢ የሚያጠቃልል geographical boundary ነበር የሚለው አንዱ ጥያቄ ነው። በተለያዩ ነገሮች እንደሚባል ድሮ ወይም በጥንት ዘመን ኢትዮጵያውያን ግዛታቸው እስከ የመን ባህረ ሰላጤ እንዲሁም እስከ ህንድ ውቅያኖስ ይደርስ ነበረ የሚል ነው። So ይሄ the whole Africa ን ሊያካትት የሚችል ነው ማለት ነው። እንግዲህ በዚህ ከሆነ መጽሐፍ ቅዱስ እንግዲህ በጣም ጥንታዊ መጽሐፍ ስለሆነ ምናልባት ያንን ለማለት ተፈልጎ ነው ወይንስ አሁን ያለችዋን ኢትዮጵያ ነው? የትኛውን ነው? አሁን ይሄ ጊዮን ኢትዮጵያን ይዞራል በሚለው የመጽሐፍ ቅዱስ ክፍል ወይም ምንባብ ደግሞ ከሄድን ጊዮን ወይም አባይ አሶቤስ እንደሚታወቀው የሚዞረው ጎጃምን ነው። ጎጃምን ዙሮ ነው ከዚያ በኋላ በሱዳን በግብፅ አልፎ ወደ Mediterranean Sea የሚገባው። እንግዲህ እስካሁን ያለን information ይሄ ነው። So ይሄ ከሆነ ጎጃምን ነው ኢትዮጵያ የሚላት? ነው አሁን ያለችዋን ኢትዮጵያ ነው ወይስ ደግሞ ጥንት እስከ የመን ባህረ ሰላጤ ወይም ደግሞ እስከ ህንድ ውቅያኖስ? ስለ የትኛው ኢትዮጵያ ነው Bible እያወራ ያለው? ምናልባት ተገልጦላችሁ ገብቷችሁ ከሆነ ግልጽ ብታደርጉልኝ ወገኖች። ስለ አሁን ያለው ኢትዮጵያዊ ኢትዮጵያን እግዚአብሔር በልዩ ጥበቃ ነው የሚጠብቃት፣ የእመቤታችን የአስራት ሀገር ናት ምናምን ምናምን የሚል መቼም ተረት አያልቅብንም። ምን ማለት ነው? የእመቤታችን የአስራት ሀገር ማለት ምንድን ነው? ገብቷችኋል? ለመሆኑ እመቤታችን ምድር ላይ ቁራጭ መሬት አስራት ይኖራት ይሆን? ማለት እንዴት ኢትዮጵያንስ ማለት ኢየሱስ ክርስቶስ ወይም ኃያል አምላክ እግዚአብሔር ወይም አላህ በለው whatever you say፣ የቋንቋ ጉዳይ ነው። ፈጣሪ የሆነች መሬትን ከፍሎ ለሆነ ለሚወደው ቅዱስ አስራት አድርጎ ይሰጠዋል። እንደዚያ ትንሽ ግራ አያጋባም? ከፈጣሪ ባህሪ ጋር። ፈጣሪ ሁሉን ቻይ፣ ሁሉን የሚያውቅ፣ በሁሉ ቦታ ደግሞ በአንድ የመገኘት የሚችል ባህሪ ያለው ተብሎ ተነግሮናል። ይህ ከሆነ አስራት ሲሸልማት ማለት ምንድን ነው? ማለት ምንድን ነው? ማለት አስራት ምንድን ነው? ምንድን ነው አስራት? ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል።
ወደ 500 ምናምን ያክል ጊዜ የኢትዮጵያ ስም በመጽሐፍ ቅዱስ እንደዚያ ተጽፏል። በእርግጥ የፈረሱት እነ ሶሪያን በመጽሐፍ ቅዱስ፣ እነ እስራኤል አሁን በቦምብ ይሄን ያክል ሲጋይ ዓለምን ሲያሰቃይ የሚውለው እስራኤል እና ገብቶናል ወይ? ምንድን ነው መጽሐፍ ቅዱስ really ግልጽ ነው? ግልጽ ከሆነላችሁ ብትነግሩኝ። ማለት spiritual book ከሆነ፣ መለኮታዊ መጽሐፍ ከሆነ ብጸድቅበት፣ ባውቀውና በደንብ ብረዳው፣ አሁን እየተጠራጠርኩኝ ስለሆነ ማለት ነው፣ ብታስረዱኝ ለማለት ያክል ነው። አመሰግናለሁ።